ሰላም ለእናንተ ይሁን ቅዱሳን፣ እንዴት ሰነበታችሁ? ይህ የዛራኤል የእግዚአብሔር ቃል አገልግሎት ነው። እኔ ደግሞ ወንድማችሁ ነቢይ ናሆም እባላለሁኝ። ይህንን መልእክት የማስተላልፍላችሁ ከ Christ Presence International Church አዳራሽ ውስጥ በመሆን ነው። ዛሬ ወደ እናንተ አንድ መልእክት ይዤ መጥቻለሁ። ይህን መልእክት የምትሰሙ ሰዎች በአጋጣሚ ይሄ መልእክት ወደ እናንተ አልደረሰም። ስለዚህ እስከ መጨረሻው እንድትመለከቱት እንድትሰሙት በጌታ ፍቅር አሳስባችኋለሁ። ክብር ለኢየሱስ ይሁን። ቀጥታ ወደ ዛሬ መልእክቴ እገባለሁ። መጽሐፍ ቅዱስ የዛሬ መልእክቴ የሚያተነትነው በሉቃስ ወንጌል ምዕራፍ 18 ላይ ያለው የእግዚአብሔር ቃል ነው። ከቁጥር 35 ጀምሮ አነባለሁ። ወደ ኢያሪኮም በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበረ። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት የሄዱ የነበሩም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡለት አዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለ። ኢየሱስም እይ፣ እምነትህ አድኖሃል አለው። በዚያን ጊዜም አየ፣ እግዚአብሔርንም እያከበረ ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ ተብሎ ተጽፏል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 18 ከቁጥር 35 እስከ 43 ድረስ ኢየሱስ ክርስቶስ ኢያሪኮ ወደምትባል ከተማ በመቅረብ እያለ የተፈጠረ አንድ እውነተኛ ታሪክ ይተርክልናል። ክብር ለጌታ ይሁን። ይህ እውነተኛ ታሪክ ኢያሪኮ በምትባል ከተማ አንድ እውር እንደነበረ መጽሐፍ ቅዱስ ይናገራል። ይህ እውር በመንገድ ዳር ተቀምጦ ለብዙ ዘመን ነው፣ ከመወለዱ ጀምሮ እውር የሆነ ነው። በመንገድ ዳር ላይ ተቀምጦ ሕይወቱን ለማስቀጠል ይለምን እንደነበረ መጽሐፍ ቅዱስ ይናገራል። በዚህ እውሩ በነበረበት ከተማ ኢየሱስ ክርስቶስ ኢያሪኮ ወደምትባል ከተማ እየገባ ብዙ ሕዝብ እየተከተለው፣ ብዙ ሕዝብ እሱን እየተከተለ በነበረበት ጊዜ ላይ፣ የኢያሪኮም ሕዝብ ኢየሱስን እየተቀበለ የነበረበት ጊዜ ላይ አንድ እውር መንገድ ላይ ተቀምጦ የሚለምን የነበረ ይሄ እውር ሕይወቱን የሚያስቀጥለው መተዳደሪያው ከሰዎች ገንዘብ እየለመነ የሚተዳደር የነበረ እውር ከወትሮ ለየት ያለ ድምፅ መስማቱንና ይህ ኮቴ፣ ይህ ድምፅ፣ ይህ የብዙ ሰው ድምፅ የሚሰማኝ ዛሬ ምንድን ነው ብሎ እንደጠየቀ መጽሐፍ ቅዱስ ይናገራል። ክብር ለኢየሱስ ይሁን። እና በጣም የሚገርማችሁ ሰዎች ኢየሱስን እየተከተሉ የነበሩ ሰዎች እንደዚህ አሉት፣ ከናዝሬት የመጣው ኢየሱስ ነው አሉት። ክብር ለኢየሱስ ይሁን። የናዝሬቱ ኢየሱስ በዚህ ያልፋል ብለው ነገሩት። ይህ እውር ግን እንደዚህ ብሎ ጮኸ ይላል። የናዝሬቱ ኢየሱስ ብሎ አልጮኸም። የጮኸው እንደዚህ ብሎ ነው፣ የዳዊት ልጅ ሆይ ማረኝ እያለ መጮህ ጀመረ። ክብር ለጌታ ይሁን። አስቡት፣ እነዚህ ሰዎች ኢየሱስ ክርስቶስ ተአምራት ሲያደርግ ያዩ፣ የሞተ ሲያስነሳ ያዩ፣ እንጀራ ሲያበዛ አሳ ሲያበዛ ያዩ፣ ለብዙ ሺህ ሕዝብ ሲመግብ ያዩ፣ ለምጻም ሲያነጻ ያዩ ሰዎች ናቸው። ነገር ግን ኢየሱስ ክርስቶስ ምን ብለው ነው የጠሩት? ከናዝሬት የመጣው እውነት ነው፣ ከናዝሬት ነው የመጣው። ነገር ግን ከውስጥ የመነጨ መገለጥ እነዚህ ሰዎች አልነበራቸው። ኢየሱስን በልባቸው የተመለከቱ ሰዎች አልነበሩም እነዚህ ሰዎች። ይሄ ግን እውር ሰው በኢያሪኮ መንገድ ዳር ላይ ተቀምጦ የሚለምነው ማን ነው እያለፈ ያለው? ዛሬ ብዙ ሰው የብዙ ሰው ኮቴ ይሰማኛል፣ ብዙ ሰው እያለፈ ነው፣ ምንድን ነው የሚሰማኝ ድምፅ ብሎ ሲል ከናዝሬት የመጣው እሱ ኢየሱስ በዚህ እያለፈ ነው ብለው ሲሉት እኔ ግን አለ በውስጡ በሚያውቀው ጩኸት በውስጤ በማውቀው ጩኸት ነው የምጠራው ብሎ አብዝቶ የጮኸው የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ እያለ መጮህ ጀመረ። ክብር ለኢየሱስ ይሁን። ከኢየሱስ ጋር የነበሩ ሰዎች፣ ኢየሱስን እየተከተሉ ሰዎች፣ ከዚህ እውር ከፊት የነበሩ ሰዎች፣ እውሩን ቀድመው ኢየሱስን እየተከተሉ የነበሩ ሰዎች ግን አንተ ዝም በል አሉት ይላል መጽሐፍ ሲናገር። ኢየሱስ ጌታ ነው። ይህ ሰው ግን አብዝቶ ጮኸ፣ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ እያለ መጮህ ጀመረ።
ኢየሱስም ወደሚጮኸው ሰውዬ ዞር ብሎ አምጡት አላቸው። ክብር ለኢየሱስ ይሁን። ይሄንን ሰው ይዘውት ከመጡ በኋላ ምን ላደርግልህ ትወዳለህ አለው። አይ ዘንድ እወዳለሁ አለው። ኢየሱስ ጌታ ነው። እንደ እምነትህ ይሁንልህ አለው። ሰውየው አየ፣ እግዚአብሔርንም አመሰገነ ይላል። ክብር ለኢየሱስ ይሁን። እኔ በጣም የገረመኝ በዚህ ታሪክ ውስጥ አንድ እውነት የተቀበልኩት እውነት የኛ ነገር ያለው ኢየሱስ ጋር ነው። ሰዎች ኢየሱስን ማየት ከቻሉ፣ በውስጣቸው ስለ ኢየሱስ እውነተኛ መረዳት ካለ፣ በውስጣቸው ስለ ኢየሱስ እውነተኛ figure ካለ፣ እውነተኛ ምስል ካለ፣ ስለ ኢየሱስ እውነተኛ ድምፅ ካለ፣ ስለ ኢየሱስ እውነተኛ የሆነ image ካለ፣ ኢየሱስን የሚያውቁ ሰዎች ከሆኑ፣ ክብር ለኢየሱስ ይሁን። ኢየሱስን በልባቸው የተረዱ፣ ኢየሱስን በልባቸው የሚያዩ ሰዎች ሁሉ ኢየሱስ የሚያስፈልጋቸውን ነገር ሁሉ እንደሚሰጣቸው በዚህ ቃል ተረድቻለሁ። የዛሬ የመልእክቴ ርዕስ ኢየሱስን ማየት በሚል ነው። ክብር ለኢየሱስ ይሁን። እነዚህ የተከተሉት ኢየሱስን የተከተሉ ሰዎች ወደ ኢያሪኮም አብረውት የመጡ ኢያሪኮም ውስጥ የተቀበሉ ሰዎች፣ ኢየሱስን የተቀበሉት ሰዎች በሙሉ ስንመለከት ስለ ኢየሱስ አንድ ነገር ነው የተናገሩት። ይህ ኢየሱስ ከናዝሬት የመጣው ኢየሱስ ነው ያሉት። እውሩ ግን በልቡ አንድ ነገር ያውቃል። እውሩ ግን በልቡ አንድ ነገር ተረድቷል። በልቡ በልቦና አይኖቹ አንድ ነገር አይቷል። የዳዊት ልጅ የሚባል፣ ክብር ለኢየሱስ ይሁን፣ የዳዊት ልጅ እንደሚመጣ፣ Redeemer ኡ እንደሚመጣ፣ አዳኙ እንደሚመጣ፣ ፈዋሹ እንደሚመጣ። የዳዊት ልጅ ማለት ምን ማለት ነው? መሲህ ማለት ነው። የዳዊት ልጅ ማለት ምን ማለት ነው? ዙፋንህ ለዘላለም የጸናችልህ ማለት ነው። ዙፋንህ ካንተ የማይወሰድ ማለት ነው። ይህ እውር ኢየሱስን ሲመለከት ሰዎች አይኖቻቸው የሚያዩ ሰዎች ያልተረዱትን እውነት ሰውየው በልቡ ተረድቷል። ምን አይነት እውነት ነው የተረዳው ሲባል ሰዎች ሁሉ አይናቸው የሚያይ እየተከተሉት ነው። ነገር ግን ስለ ኢየሱስ በቂ የሆነ እውነት የላቸውም። በቂ የሆነ መገለጥ የላቸውም። ይህ ሰው መንገድ ላይ የሚለምን፣ አይኖቹ የማያይ፣ በስጋ የማያይ፣ ሰዎች ለመሄድ እንኳን የሰዎችን እርዳታ የሚጠይቅ ሰው ግን ኢየሱስ በዚህ እያለፈ ነው ሲሉት እኔ ኢየሱስ የናዝሬቱ ኢየሱስ ብዬ አይደለም የምጠራው አለ። እኔ የማውቀው አንድ እውነት አለ አለ። ምን አይነት እውነት ነው ሲባል የዳዊት ልጅ ምን ማለት ነው? መሲሁ። ክብር ለኢየሱስ ይሁን። መሲሁ አዳኙ የምንጠብቀው ሰውየው የዳዊት ልጅ ብሎ ሲጠራው እየጠበቅኩ ነበር እያለው ነው። ክብር ለኢየሱስ ይሁን። አትለፈኝ፣ እየጠበቅኩ ነበር እያለ ነው። ለዚህ ነው ዝም በል ሲሉት እኔ ዝም አልልም አብዝቼ እጮሃለሁ ብሎ የዳዊት ልጅ ሆይ ማረኝ ሲል የምትመለከቱት። ሚስጥሩ ምንድን ነው? የዳዊት ልጅ ማለት መሲሁ ማለት ነው። መሲሁ እየጠበቅኩ ያለሁት የምጠብቅህ መሲሁ አንተን ነው እያለ ጮኸ ማለት ነው። ክብር ለኢየሱስ ይሁን። ይሄ ብቻ አይደለም። መሲህ ብቻ ሳይሆን ኢየሱስ መንግስቱ ለዘላለም የጸናችለትም ነው። ክብር ለጌታ ይሁን። የዘላለም ንጉስ ነው ኢየሱስ። ሰውየው የዳዊት ልጅ ብሎ ሲጠራው ኪዳን የተገባለት መንግስቱ ለዘላለም የጸናችለት አንተን ነው የምጠብቀው እያለ ነው። ኢየሱስ ጌታ ነው። በዚህ መገለጥ ነበር ያ እውር ሰውዬ ኢየሱስን ሲጠራ የነበረው። በዚህ መገለጥ ነበር፣ በዚህ እውነት፣ በዚህ መንፈሳዊ እይታ ውስጥ ሆኖ ነበረ ሰውየው ኢየሱስን ሲጠራው የነበረው። ለዚህ ነው ጌታ ካለፈው በኋላ እንኳን የምጠብቅህ መሲሁ አንተ ነህ እያለ የሚጮህ ድምፅ ስለሰማ፣ እውነትም የሚጠበቀው መሲሁ ኢየሱስ በዛ እያለፈ ስለነበር ዞር አለና ይዛችሁት ኑ አለ። አያችሁ፣ ሰው ሁሉ ከናዝሬት የመጣው ኢየሱስ ነው ብሎ አንድ መገለጥ ይዞ ከሆነ ሀገር የመጣው ኢየሱስ ነው ብሎ ሲል፣ ሰውየው ግን እንደዚህ አለ፣ የዳዊት ልጅ ብሎ የጮኸው። ክብር ለጌታ ይሁን። የልቦና አይናችሁ ሲከፈት፣ ስለ ኢየሱስ ትክክለኛ የሆነ understanding ሲኖራችሁ፣ በመንፈሳዊ ማንነታችሁ፣ በመንፈሳዊ መገለጥ ውስጥ፣ በመንፈሳዊ understanding ውስጥ ይሄ ከውስጥ የመነጨ ኢየሱስን ማወቅ እናንተው ሲገኝ እንዲህ ነው የሚሆንላችሁ። ሰውየው የሚያስፈልገው የአይን መብራት ነበረ። ሰውየው የስጋ ፈውስ ያስፈልገው ነበር። ኢየሱስ ይዛችሁት ኑ ሲል ይዘውት ከመጡ በኋላ ምን ላደርግልህ ትወዳለህ ሲለው አይ ዘንድ አለ። ሰውየው ለአይን አይደለም የተከተለው፣ ለማየት አይደለም የተከተለው። ኢየሱስ እንደ እምነትህ ይሁንልህ ሲለው አየ፣ ተከተለው። እግዚአብሔርን እያመሰገነ ኢየሱስን ተከተለው ተብሎ ተጽፏል። አያችሁ፣ ሰውየው እውነተኛ የሆነ መገለጥ ስለ ኢየሱስ ከውስጡ ነበረ። ዛሬም ላበረታታችሁ እፈልጋለሁ። ዛሬም ይሄንን መልእክት የምትሰሙ ሰዎች ስለ ኢየሱስ ትክክለኛ የሆነ understanding ውስጣችሁ እንዲገባ እፈልጋለሁ። በመንፈሳችሁ ኢየሱስን እንድታዩ እፈልጋለሁ። መንፈሳዊ አይኖቻችሁ እንዲከፈት እፈልጋለሁ። ይህ ሰውዬ በስጋ አይኖቹ እንጂ እውር የነበረው ውስጡ ግን የተከፈተ አይን ነበረው። ስለ ኢየሱስ ትክክለኛ እውቀት ነበረው። ውስጡ በእግዚአብሔር ብርሃን የተሞላ ሰው ነበረ። ክብር ለጌታ ይሁን። ለዚህ ነው እንጀራ የበሉ፣ ሲፈውስ ያዩ፣ ሙታን ሲያስነሳ ያዩ ሁሉ ማን እያለፈ ነው ብሎ ሲጠይቃቸው ከናዝሬት የመጣው ኢየሱስ ነው ያሉት። ከዛ ውጪ ያለፈ መገለጥ የላቸው። ሰውየው ግን ሌላ መገለጥ አለው ውስጡ። የምጠብቀው መሲህ ማረኝ ማለት ምን ማለት ነው? ክብር ለኢየሱስ ይሁን። የሚምር መለኮት መጥቷል እኮ እያለ ነው። ኢየሱስ ጌታ ነው። ታስታውሳላችሁ፣ ገዢዎች፣ አለቆች የሚባሉ ፈሪሳውያን የሚባሉ ሰዎች ኢየሱስን አንዱ የከሰሱት ኃጢአትህ ተሰርየልሃለች ብሎ ሲናገር ከአንዱ ከእግዚአብሔር በቀር የሚምር ማን ነው ብለው ነበር የሚከሱት። ሰውየው ግን ፈሪሳውያኖች የሌላቸው መገለጥ የሆኑ የትምህርት ደረጃ ያላቸው ሕግ የሚያውቁ ሰዎች የሌላቸውን መገለጥ ይሄ እውር ሰውዬ አለው። የሚምረው በዚህ እያለፈ ነው ብሎ ነው የሚጮኸው። ኢየሱስ ጌታ ነው። ሌሎች ከአንዱ ከእግዚአብሔር በቀር የሚምር ማን ነው ብለው ኢየሱስን በከሰሱበት በዛው ምድር ላይ፣ በዛው ጊዜ፣ በዛው season ላይ ይሄ ሰው ግን አንድ እውነት ገብቶታል። ኃጢአትን የሚያሰሪ ጌታ በዚህ እያለፈ እንደሆነ፣ የምንጠብቀው መሲህ ኢየሱስ ጌታ ነው። ምንድን ነው ስለ ኢየሱስ የምታዩት? ይሄ ሰውዬ ማን በዚህ እያለፈ ነው ብሎ ሲጠይቅ የናዝሬቱ ኢየሱስ በዚህ እያለፈ ነው ያሉት። ሁሉም ሰው ተስማምቶ ያወራው አንድ ድምጽ ነው፣ የናዝሬቱ ኢየሱስ ከናዝሬት የመጣው። ሰውየው ግን አንድ እውነት አለው። የዳዊት ልጅ፣ ኃጢአትን ማሰረይ የሚችል፣ ዙፋኑ ለዘላለም የጸናችለት እሱ በዚህ እያለፈ ነው፣ ዝም አልልም ብሎ ጮኸ። አያችሁ፣ ሰውየው ከውስጡ የውስጥ አይኖቹ የበሩለት ነው። የስጋ አይኖቹ እንኳን ማየት ባይችሉ የውስጥ የመንፈስ አይኖቹ ግን ሰውየው የበሩለት ነው። አንድ እውነት ገብቶታል። አንድ መረጃ፣ አንድ እውቀት፣ አንድ የሆነ እምነት ውስጡ አለ። የዳዊት ልጅ የሚባል፣ ምህረትን የሚያመጣ፣ ኃጢአትን የሚያሰሪ፣ ደግሞ መፈወስ የሚችል፣ ነፃ የሚያወጣ በዚህ ያለፈ ነው ብሎ በስጋ ባያይም ውስጡ ግን ይሄ እውነት የገባው ሰው ነው። ክብር ለኢየሱስ ይሁን። የእናንተ ነገር ያለው ኢየሱስ ጋር ነው። ኢየሱስን ማየት ብትችሉ፣ ኢየሱስን መንካት ብትችሉ፣ የእውነት ከውስጣችሁ ከኢየሱስ ጋር መነካካት ብትችሉ ለእናንተ ጥያቄ መልሱ ኢየሱስ ጋር አለ። ለእናንተ ፈውስ መልሱ ኢየሱስ ጋር አለ። ለእናንተ ጉድለት ሙላት ኢየሱስ ጋር አለ። ለእናንተ ጥያቄ መልስ ኢየሱስ ጋር አለ። ለእናንተ ችግር መፍትሄ ኢየሱስ ጋር አለ። ክብር ለኢየሱስ ይሁን። ኢየሱስን ማየት ይሁንላችሁ። ኢየሱስን በቃል ውስጥ ማየት ይሁንላችሁ። ኢየሱስን መንፈሳዊ አይኖቻችሁ በርተው ኢየሱስን ማየት ይሁንላችሁ። ከኢየሱስ ጋር መነካካት ይሁንላችሁ። የዛሬ መልእክቴ ይሄ ነው። ታስታውሳላችሁ፣ ሙሴ ከግብጽ ምድር ህዝቡን ይዞ ከወጣ በኋላ፣ የእግዚአብሔርን ህዝብ ኪዳን ያለበትን ከ430 ዓመት ባርነት በኋላ ህዝቡን ይዞ ከወጣ በኋላ መጽሐፍ እንደዚህ ይላል። ምድረ በዳ ላይ ሲደርሱ ህዝቡ እግዚአብሔርን ማሳዘን ጀመረ። በእግዚአብሔር ላይ ማጉረምረም ጀመረ። ኃጢአት መስራት ጀመረ። በዛን ጊዜ ከምድረ በዳ እባብ እየወጣ ህዝቡን መናደፍ ጀመረ። ህዝቡን ሲናደፍ የምድረ በዳ እባብ መርዛም ነው ታውቃላችሁ። ፋታ አይሰጥም፣ ቶሎ ይገላል። እና መግደል ሲጀምር፣ የምድረ በዳ እባብ እየወጣ ህዝቡን መናደፍ ሲጀምር ሙሴ ወደ እግዚአብሔር ሲጮህ እግዚአብሔር እንደዚህ አለው፣ የናስ እባብ ሰርተህ ከፍ ባለ ስፍራ ላይ ስቀል አለው። ያንን የናስ እባብ የሚመለከት ሰው ሁሉ በእባብ የተነደፈ ሰው ቢሆን ይድናል፣ ነፃ ይወጣል አለው። ክብር ለኢየሱስ ይሁን። መርዙ ከውስጡ ይወጣል፣ ይፈወሳል፣ አይሞትም አለው እግዚአብሔር። አያችሁ፣ ሙሴ ልክ በምድረ በዳ ላይ የናሱን እባብ ሰርቶ ከፍታ ላይ ከሰቀለ በኋላ በእባብ የተነደፉ ሰዎች ያንን የተሰቀለውን እባብ ሲመለከቱ፣ ያንን የተሰቀለውን እባብ ሲያዩ መርዙ ከውስጣቸው እየወጣ መፈወስ ጀመሩ፣ መዳን ጀመሩ። ሞት በዛ በተሰራው ስራ መከልከል ጀመረ። ለዚህ ነው በዮሐንስ ወንጌል ምዕራፍ 3 ላይ ኢየሱስ ሲናገር ሙሴ በምድረ በዳ እባብ እንደሰቀለ አለ፣ እንዲሁ የሰው ልጅ ሊሰቀል ይገባዋል አለ። አያችሁ፣ ያ የተሰቀለውን ኢየሱስን ስትመለከቱ፣ ያ ስለናንተ ራቁቱን የሆነውን ኢየሱስን ስትመለከቱ፣ ያ በትንሣኤ መንፈስ ከተቀበረበት በሶስተኛው ቀን የተነሳውን ኢየሱስን ስትመለከቱ፣ ስለሱ የተጻፈውን እውነት በውስጣችሁ ስትከቱ፣ ስለ ኢየሱስ እውነተኛ የሆነ ብርሃን ውስጣችሁ ሲገባ የሚያስፈልጋችሁ ነገር ሁሉ እሱ ጋር አለ። ክብር ለኢየሱስ ይሁን። ያ እውር ሰው በኢያሪኮ ሀገር በዛ መንገድ ዳር ቆሞ ቁጭ ብሎ የሚለምነው እውር ስለ ኢየሱስ እውነተኛ መገለጥ ነበረው። አያችሁ፣ ብዙዎች ኢየሱስ ፈውሷቸው ኢየሱስን ጥለው ሄደዋል። ብዙዎች ኢየሱስን ለተአምራት ተከትለው ተአምራታቸውን ካገኙ በኋላ ሄደዋል፣ ጠፍተዋል። ደሜን ያልጠጣ ስጋዬን ያልበላ ሲል ምን አይነት የሚያስጨንቅ ንግግር ነው የሚናገረው ብለው ጥተውት ሄደዋል፣ ጆሮአቸውን ይዘው። ይህ ሰው ግን ተፈውሶ ሄደ አይልም። ምክንያቱ ምንድነው ሲባል ፈውሱን የሰጠው ኢየሱስን ስለ ኢየሱስ እውነተኛ የሆነ መገለጥ በውስጡ ነበረ። ዛሬም ብዙ ክርስቲያኖች ፈውስ ሲያጡ ትተው የሚሄዱት፣ ከ church የሚወጡት፣ ኢየሱስ አልፈወሰኝም ብለው ትተው የሚወጡት እውነተኛ መገለጥ ስለ ኢየሱስ ውስጣቸው ስለሌለ ነው። እውነተኛ መገለጥ ያለው ሰው ፈውስ ቢያገኝም ባያገኝም ከኢየሱስ ጋር ይቀጥላል። ይሄ ሰውዬ ልክ ከተፈወሰ በኋላ ወደ ልመናው ወይ ወደ ሌላ አቅጣጫ አይደለም የሚሄደው፣ ወይ ለቤተሰቦቹ ሊያሳይ አይደለም የሚሄደው፣ ኢየሱስን ተከትሎ ሄደ ነው የሚለው። አያችሁ፣ መንገዳቸው የሚቃናላቸው ሰዎች ምን አይነት ሰዎች ናቸው? ቢያገኙም ባያገኙም፣ ቢሳካላቸውም ባይሳካላቸውም፣ ቢፈወሱም ባይፈወሱም ከኢየሱስ ጋር አብረው የሚቀጥሉ ሰዎች እውነተኛ የኢየሱስ መገለጥ ውስጣቸው ያሉ ሰዎች ናቸው። ዛሬ በኢየሱስ ስም ይሄ መገለጥ ውስጣችሁ ይግባ። ክብር ለኢየሱስ ይሁን። እኔ ግን አንድ እውነት እነግራችኋለሁ። ስለ ኢየሱስ ትክክለኛ መረዳት ውስጣችሁ ኖሮ፣ ስለ ኢየሱስ ትክክለኛ እውነት ውስጣችሁ ኖሮ፣ ኢየሱስን በመንፈሳችሁ የምታዩ ሰዎች፣ ከኢየሱስ ጋር የምትገናኙ ሰዎች፣ ኢየሱስን የምትነኩ ሰዎች፣ እውነተኛ ህብረት ያላችሁ ሰዎች አለመፈወስ አትችሉም፣ አለመባረክ አትችሉም። ባትባረኩ እንኳን ወደ ኋላ አትመለሱም። ከኢየሱስ ጋር ነው የምትቀጥሉት። ግን አንድ የምስራች አለኝ። ኢየሱስን ነክቶ አለመፈወስ አይቻልም። ከኢየሱስ ጋር እውነተኛ መነካካት ኖሮ አለመፈወስ አይቻልም። ይሄ ሰውዬ ስለ ኢየሱስ ትክክለኛ እውነት ነበረው፣ ትክክለኛ መገለጥ ነበረው። ዛሬ በኢየሱስ መንፈሳዊ አይኖቻችሁ እንዲበሩ ጸልያለሁ። ሚስጥሩ እዛ ጋ ነው። በውስጣችሁ ኢየሱስን የምትመለከቱ ሰዎች ታስታውሳላችሁ። ኢየሱስ እንደዚህ አለ፣ እኔን ማን ይሉኛል ብሎ ጠየቀ። አንዳንዶች ሙሴ ይላል፣ አንዳንዶች ከቀደመው ነቢያቶች መካከል አንዱ ነው ይላሉ አሉ። እናንተ ማን ትሉኛላችሁ ሲላቸው ጴጥሮስ እንደዚህ አለ፣ አንተማ የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስ ጌታ ነው። ያን ጊዜ ጌታ እንደዚህ አለ፣ ይህን መገለጥ ስጋና ደም አልሰጠህም፣ የሰማይ አባቴ ነው ይህን መገለጥ የሰጠህ። ክብር ለኢየሱስ ይሁን። አያችሁ፣ እውነተኛ መገለጥ ያለው ሰው ጌታ ኢየሱስ ይመሰክርለታል። እውነተኛ መገለጥ ያለው ሰው በጴጥሮስ ላይ ነው በዚህ አለት ላይ ቤተክርስቲያንን እመሰርታለሁ የተባለው። የሰማይን ደጅ ቁልፍ ሰጥቻለሁ ያለው ጴጥሮስን ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እውነተኛ መገለጥ ያላቸው ሰዎች እንዲህ ናቸው የሚደረጉት። ፈውስ ቢያስፈልጋቸው ይሰጣቸዋል። ዛሬ ላበረታታችሁ እፈልጋለሁ። መንፈሳዊ አይኖቻችሁ እንዲከፈት እንድትጸልዩ፣ በውስጣችሁ መጽሐፍ ቅዱስ ስለ ኢየሱስ ያወራውን እውነት በሙሉ እንድትይዙ፣ እውነተኛ የሆነ መገለጥ ውስጣችሁ እንዲመጣ፣ ኢየሱስን ስታስቡ በድፍረት የምትናገሩ፣ ኢየሱስን ስታስቡ ሰዎች ቢጠይቋችሁ ስለ ኢየሱስ አውሩ ብትባሉ፣ የሆነ ስለ ኢየሱስ ተናገሩ ብትባሉ፣ እውነተኛ የሆነ መገለጥ ከውስጣችሁ የሚፈስ፣ እንደ እግዚአብሔር ቃል እውነተኛ የሆነ መረዳት ውስጣችሁ እንዲገባ አሳስባችኋለሁ። ክብር ለኢየሱስ ይሁን። አንድ እኔን በህይወቴ የገጠመኝን አንድ እውነት ልንገራችሁ። ብዙ ጊዜ financially problem ነበረብኝ ለብዙ ጊዜና እግዚአብሔርን ሁል ጊዜ ጠይቀዋለሁ። ሰዎች እነንትናን እነንትናን እያመለኩ ጨለማ ጠንቋይ ጠንቋይ ቤት እየሄዱ እንዲህ እንዲህ የሆነ ነገር ሆነልን ይላሉ። እና ለምንድን ነው ጌታ ሆይ ባሪያዎች እያገለገሉ የሚቸገሩት ብዬ ብዙ ጊዜ ጠይቅ ነበርና ክብር ለኢየሱስ ይሁን። አንድ ቀን ቤቴ ቁጭ ብዬ እያለሁ አስታውሳለሁ፣ ብቻዬን ነበርኩኝና ቤቴ ቁጭ ብዬ እያለሁ ራእይ ምዕራፍ 1 ላይ ስለ ኢየሱስ የተጻፈውን ቃል አውጥቼ ማሰላሰል ጀመርኩና የሆነ ሳላቀው አንድ ነገር ውስጤ ገባ። ጌታ ሆይ ብዙ ጥያቄ አለብኝ፣ ብዙ እንቆቅልሽ አለብኝ፣ ታውቃለህ። ዛሬ ግን እንቆቅልሹን አይደለም የምጠይቅህ፣ አንተን ማየት ነው የምፈልገው ብዬ በዛ ቃል መሰረት ኢየሱስን ማየት ናፈኩ። ልክ ቃሉ ላይ የተጻፈውን ኢየሱስን ማየት ናፈኩ። ይገርማችኋል። ቃሉን እያሰላሰልኩ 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 እያለ ከሆኑ ሰዓት በኋላ አብዝቼ ቃሉን እያሰላሰልኩ በውስጤ አንድ ጥያቄ ነው የምጠይቀው። ይሄ ቃል አይኖቹ እንደ እሳት ነበልባል የሆኑለት፣ ድምፁ እንደ ብዙ ውሃዎች ድምፅ የሆነ፣ ከአፉ በሁለት በኩል የተሳለ ሰይፍ የሚወጣ እሱን ነው ማየት የምፈልገው። ከወገቡ በላይ በወርቅ መታጠቂያ የታጠቀ፣ እግሮቹ እንደ ጋለ ናስ የሚያበሩ እሱን ኢየሱስን ማየት እፈልጋለሁ እያልኩ ውስጤ ላይ ይጮሃል። ቃሉን እያሰላሰልኩ የሆነ ረሃብ ውስጤ ላይ ገባ። አስቡት፣ ጥያቄ አልተመለሰም፣ እንቆቅልሽ አልተፈታም፣ የነበረብኝ ችግር ሁሉ መልስ አላገኝም። እኔ ግን በሰዓቱ ጥያቄን ሳይሆን እሱን ማየት መናፈቅ ጀመርኩ። እንደ እግዚአብሔር ቃል እውነተኛ የሆነውን ኢየሱስን ማየትና መናፈቅ ጀመርኩ። ያን ጊዜ በጌታ ፊት ነው የምነግራችሁ፣ ቅጽበታዊ የሆነ መገለጥ፣ አይኖቹ እንደ እሳት ነበልባል የሆነ፣ ድምፁ እንደ ብዙ ውኆች የሚያስፈራ ድምፅ ያለው፣ ጸጉሩ ከበረዶ ይልቅ ነጭ የሆነለት፣ ከፀሐይ ይልቅ ፊቱ የሚያበራው፣ ቅጽበታዊ በሆነ፣ በጌታ ፊት ነው የምነግራችሁ ይሄንን፣ ቅጽበታዊ የሆነ ልክ አይናችሁን እንዲህ ልክ አይናችሁን እንደ መጨፈንና እንደ መክፈት እንደማታስቡት በዛች ቅጽበት ለቅጽበት ነው ኢየሱስን አንድ ጊዜ ተመለከትኩት። በጌታ ፊት ነው የምነግራችሁ። ወዲያው ያንን የከበረውን ጌታ፣ አይኖቹ እንደ ፀሐይ የሚያበራው፣ ፊቱ ይቅርታ፣ አይኖቹ እንደ እሳት የሚያበራው፣ ፊቱ እንደ ፀሐይ የሚያበራውን ኢየሱስን አንድ ጊዜ ለቅጽበት ከተመለከትኩ በኋላ ኢየሱስ በዛ ቅጽበት አንድ ነገር አሳየኝ። በጣም የሚያምር እጅግ በጣም ብዙ እንጀራ እጄ ላይ ተቀምጦ አየሁ። በጌታ ፊት ነው የምነግራችሁ። ብዙ color ያላቸው ነጭ እጅ፣ ጥቁር እጅ ምናምን ብዙ color፣ ቀይ፣ ቀይ ዳማ አይነት ብዙ እጆች እየመጡ ከዛ እንጀራ እየቆረስኩኝ እየቆረሱ እነሱም እኔም እየቆረስኩ ስሰጣቸውና ሳበላ ተመለከትኩ። የኔ ጥያቄ የነበረው financial ነበር። እኔ ግን ጥያቄን ትቼ ኢየሱስን መራብ ስጀምር፣ ኢየሱስን እንደ ቃሉ ማግኘት ስጀምር፣ ኢየሱስን መናፈቅ ስጀምር አንድ ነገር ወደ ውስጤ መጣ፣ አንድ ራእይ መጣ። መንፈሳዊ አይኖቼን ከፈተ እግዚአብሔር። በጌታ ፊት ነው የምነግራችሁ። ከተቀመጥኩበት ፊት ለፊት የነበረ እቃ ሁሉ ዞር አለ፣ ባዶ ሆነ። ምንም ነገር የለም፣ እንደ ሜዳ አይነት ነገር ሆነ። ቅጽበታዊ በሆነ መንገድ ኢየሱስን ራእይ ሐዋርያው ዮሐንስ እንደጻፈውና እንዳየው ራእይ ምዕራፍ 1 ላይ እንዳለው ለቅጽበት ያንን ኢየሱስን አየሁት። የከበረውን ጌታ ተመለከትኩት። ወዲያው ጌታን ካየሁ በኋላ የሚያስፈልገኝ ነገር እጄ ላይ አየሁት። በጌታ ፊት ነው የምነግራችሁ። ሳምንት አልቆይም፣ የሚገርም financially ምንጭ እግዚአብሔር ከፈተ። ከነበርኩበት የመጨረሻ የማጣት ጉድጓድ ውስጥ እግዚአብሔር አወጣኝ። አያችሁ፣ ኢየሱስን ስትናፍቁ፣ ስለ ኢየሱስ እውነተኛ መረዳት ውስጣችሁ ሲመጣ፣ ኢየሱስን ማግኘት ስትናፍቁ፣ አስቀድማችሁ መንግስቱና ጽድቁን ፈልጉ ተብሎ እንደተጻፈ፣ ኢየሱስን ማየት ስትናፍቁ፣ ኢየሱስን መፈለግ ስትናፍቁ፣ የአይን ፈውስ እንደሆነለት ለዛ ዕውር ማየት እንደጀመረ፣ በስጋ አይኖቹ ማየት እንደጀመረ የሚያስፈልጋችሁ ነገር ሁሉ ኢየሱስ ይሰጣችሁ። ግን ባይሰጣችሁ እንኳን ኢየሱስን እየተከተላችሁ ትሄዳላችሁ፣ እውነተኛ መረዳት ውስጣችሁ ካለ። ክብር ለኢየሱስ ይሁን። ስለዚህ ላበረታታችሁ የምፈልገው፣ ዛሬ ላበረታታችሁ የምፈልገው መንፈሳዊ አይኖቻችሁ ተከፍተው የውስጥ አይኖቻችሁ፣ ጳውሎስ እንዳለ ስለ እናንተ ሳመሰግን በእግዚአብሔር ፊት ስጸልይ አንድ ነገር አሳስባለሁ እንዳለ የውስጥ አይኖቻችሁ እንዲበራ ዛሬ እጸልይላችኋለሁ። የሚበራው ኢየሱስን ከማየት እንድትጀምሩ፣ ኢየሱስን ከመስማት እንድትጀምሩ፣ ስለሱ እውነተኛ መረዳት ኢየሱስን ከማወቅ እንድትጀምሩ ዛሬ እጸልይላችኋለሁ። እንደዚህ አይነት ሰዎች በጌታ ፊት መከራ ቢመጣ አይወድቁም። መከራውን የሚያሻግረው ጌታ አንድ ጊዜ ሲጠሩት አቤት ብሎ ይመጣል። እውነተኛ መረዳት አላቸው እነዚህ ሰዎች። ክብር ለኢየሱስ ይሁን። ችግር ቢመጣ ኢየሱስን አንድ ጊዜ ያዩ ሰዎች ከችግሩ የሚያወጣ የጌታ መገኘት መጥቶ ያወጣቸዋል። ኢየሱስ ጌታ ነው። ላበረታታችሁ እፈልጋለሁ። ላበረታታችሁ እፈልጋለሁ። በእግዚአብሔር ፊት በጸሎት ስትቆዩ አንተን ከማየት እንድጀምር፣ መንፈሳዊ አይኖቼ እንዲበሩ፣ የልብ አይኖቼ እንዲበሩ፣ እውነተኛ የሆነ መረዳት፣ እውነተኛ የሆነ እንደ ቃሉ አንተን ማየት እፈልጋለሁ እያላችሁ እንድትጸልዩ ላሳስባችሁ እወዳለሁ። እንዲህ የምታደርጉ ሰዎች እስከ ዛሬ የለመናችሁትን ጉዳይ ተዉትና ኢየሱስን ማየት፣ ኢየሱስን መንካት የምትለምኑ፣ ከዚህ በኋላ ኢየሱስን ማወቅ፣ ኢየሱስን መንካት፣ ኢየሱስን መዳሰስ፣ ኢየሱስን መስማት፣ እንደ እግዚአብሔር ቃል የሆነ እውነተኛ መገለጥ፣ ስለ ኢየሱስ እንዲኖራችሁ የምትናፍቁ ሰዎች እስከ ዛሬ ጠይቃችሁ ያላገኛችሁትን ጉዳይ እግዚአብሔር ወደ እጆቻችሁ ያስገባል። አስቀድማችሁ ጽድቁንና መንግስቱን ፈልጉ። ጽድቁና መንግስቱ ለኔ ኢየሱስ ነው። ክብር ለኢየሱስ ይሁን። ሁሉ ነገር ለኔ ኢየሱስ ነው። ኢየሱስን ካያችሁ፣ ኢየሱስን ካገኛችሁት፣ ኢየሱስን ከዳሰሳችሁ፣ ከኢየሱስ እጅ ቅባት ከተቀበላችሁ፣ ከኢየሱስ እጅ የሆነ ነገር ከሆነላችሁ፣ ኢየሱስን ከሰማችሁት፣ እመኑኝ የእናንተ ህይወት እጅግ በጣም በሚያስደንቅ መንገድ ይቀየራል። አገልግሎታችሁ ይቀየራል። በረከታችሁ ይቀየራል። ጤናችሁ ይቀየራል። ትዳራችሁ ይስተካከላል። የሆነ ጥያቄ ያለባችሁ ሰዎች የእናንተ ነገር ጥያቄዎቻችሁ እንደ ጥያቄ አይቀጥሉም፣ መልስ እጆቻችሁ ላይ ይቀመጣሉ። ክብር ለኢየሱስ ይሁን። ይሄ እንድታደርጉ አበረታታለሁ። አንድ ደቂቃ ከእናንተ ጋር ልጸልይና ከዛ በኋላ ፕሮግራማችን እናቆማለን፣ ጨርሳለን። ጌታ ሆይ ስለዚህ ሰዓት አመሰግንሃለሁ። ክብር ላንተ ብቻ ይሁን። ስለነበረው ጊዜ ተባረክ። አባት እግዚአብሔር ሆይ ይሄንን ቪዲዮ ይሄንን ምስል የሚመለከቱ፣ ይሄንን ድምጽ ያንተን የቃልህን ድምጽ የሚሰሙ ዛሬ በኢየሱስ ስም እጸልይላቸዋለሁ። መንፈሳዊ አይኖቻቸው በሙሉ ይከፈት። አንተን የሚያይ ሰው፣ አንተን የሚመለከት ሰው የሱ በረከት፣ የሱ ከፍታ፣ የሱ blessing፣ የሱ የሆነ ነገር ሁሉ ለጥያቄ መልስ ያለው አንተ ጋር አንተ እጅ ላይ ነው። ጌታ ሆይ አንተን ማየት፣ አንተን መንካት፣ አንተን መዳሰስ እንዲሆንላቸው፣ መንፈሳዊ አይኖቻቸው እንዲበሩ፣ ትክክለኛ የሆነ እንደ ቃል የሆነ ስላንተ እውነተኛ መገለጥ በልባቸው ውስጥ እንዲሞላ በጌታ በኢየሱስ ስም ጸለይኩላቸው። ይህንን ስለምታደርግ አመሰግናለሁ። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ዘመናችሁን ይባርክ። እንደዚህ አይነት ፕሮግራሞች ወደ እናንተ እንዲደርሱ subscribe በማድረግ እንደዚሁም ለወዳጆች፣ ለዘመዶች፣ ለጓደኞች ደግሞ share በማድረግ አብራችሁ እንድታገለግሉ በጌታ ፍቅር ጠይቃችኋለሁ። ዘመናችሁ የተባረከ ይሁን።